የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች እንደምን ቆይታችኋል? ይህ ሎዛ የቴሌቪዥን ፕሮግራም ነው። ሎዛ የቴሌቪዥን ፕሮግራም ዓላማው እግዚአብሔር ለሰው ልጆች ያለውን አጀንዳ ማወጅና ቅዱሳንን ማነጽ ነው። እንግዲህ የፕሮግራማችን ዋና አካል ወደ ሆነው ቃለ እግዚአብሔር እናልፋለን። መጋቢ ጌታሁን ታደሰ የዕለቱን ቃል ያካፍለናል። ከእሱ ጋር አብረን እንቆያለን። ጌታ ጊዜያችንን ይባርክልን።
የእግዚአብሔር የአምላካችን ስም የተባረከ ይሁን። ሁላችሁንም በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም ሰላምና ጤና በያላችሁበት ይብዛላችሁ ለማለት እፈልጋለሁ። እንግዲህ እግዚአብሔር ፈቅዶ ደግሞ ሶስተኛውን የትምህርት ይዘት ልናይ ነው የዛሬ በእናንተ ፊት የቆምኩት። በእግዚአብሔር ፊት እንግዲህ ባለፉት 2 ሳምንታት ወንጌልን ለሰዎች የመመስከር አቅማችንን በየጊዜው እያጎለበትን መምጣት አለብን በሚል ገዢ ሀሳብ ወይም መሪ ቃል እንዴት ነው ከፍ የምንለው? በየጊዜው ለማናውቀው ሰው የእግዚአብሔርን ቃል አስቁመን ለመመስከር ወደዚህ ከፍታ ከመድረሳችን በፊት የምናውቀውም ቢሆን እንደው ደፍረን የጌታን ቃል ለመንገር ወደዛ ከፍታ ከመምጣታችን በፊት ምንድን ነው ማድረግ ያለብን? እንዴት ነው ቀስ በቀስ የእግዚአብሔርን ወንጌል ወደ መመስከር ከፍታ የምንመጣው የሚለውን ነው እያየን የመጣ ነው። እንግዲህ ወንጌል መመስከር ባለፈውም እንዳነሳውላችሁ ቀላል አይደለም፣ ያስፈራል። በተለይ ደግሞ ጨካኞች፣ ጭንቁሮች፣ የእግዚአብሔርን ነገር ለመስማት ፈቃደኛ ያልሆኑ፣ ጆሯቸው በደፈኑ ማህበረሰብ መካከል የጌታን ቃል መመስከር ኢየሱስ ያድናል ማለት በጣም ራሱ ሊከብድ ይችላል። እንደው አንዳንዴ በአገር አቀፍ ደረጃ የመናገር ነፃነት ተከብሮም እንኳ ቢሆን ይሄ ነፃነትን ያላጣጠሙ ያልገባቸው በጣም ስሜታዊ የሆኑና ሰውን አልፈው የሚዳፈሩ ሰዎች ባሉበት ማህበረሰብ ውስጥ የእግዚአብሔርን ወንጌል መናገር በራሱ የሚያስፈራ ነገር እንደሆነ ግልጽ ነው። ስለዚህ ምንም እንኳን የሚያስፈራ ማህበረሰብ ቢኖርም ኢየሱስን ከተቀበልን በኋላ ግን ቀስ በቀስ ማሳደግ የሚገባን አንድ part ቢኖር ወንጌልን ለምናውቀውም ሆነ ለማናውቀው ሰው ወደ የመናገር ከፍታችን በየጊዜው እየጨመረ መምጣት አለበት። በአንድ ቀን ጀምር እንደ ሁሉን መሆን አንችልም። በአንድ ቀን ጀምር እንደ ከባድ ወደሚባሉ ከተሞች እንኳን ሳይቀር ሄደን ወንጌልን በአደባባይ ቆመን ኢየሱስ ያድናል እያልን ወንጌልን ላንመሰክር እንችላለን። ነገር ግን ወደዛ ከፍታ ለመምጣት ቀስ በቀስ ከትንሽ ወደ ትልቅ ከዛም እንዲያልን መጨረሻ ላይ በጣም risk ወዳሉባቸው አገሮች እንኳን ሳይቀር ሄደን የእግዚአብሔርን ወንጌል በድፍረት ሞት የሚያክል በጣም አስፈሪ ነገር እንኳን ፊት ለፊታችን ቆሞ የእግዚአብሔርን ወንጌል ለመመስከር ወደምንችልበት ከፍታ እንደርሳለን ማለት ነው። አሁን ሰዎችን ልንመሰክርላቸው ነው። የምናውቃቸውንም ሆነ የማናውቃቸውን ሰዎች የእግዚአብሔርን ቃል ልንመሰክር ነው። በተለይ የማናውቀውን ሰው ወንጌል ልንነግረው ወደምንችልበት ሶስተኛው ከፍታ ውስጥ ነው የምንገባው። ይሄም ቢሆን ግን ያ የማናውቀውን ሰው ራሳችንን አስቁመነው ራሳችንን ቀስቅሰነው ወንድሜ እባክህ ላናግርህ ብለነው ወይም አደባባይ ላይ ቆመን ድምጻችንን ከፍ አድርገን ጥግ ይዘን ገዢ ቦታ ይዘን የእግዚአብሔርን ቃል መመስከር ሳይሆን ያ የሚመሰክርለት አካል ራሱ በፈቃዱ ሐሳብ እንዲያነሳ በማድረግ ወንጌልን የመመስከር ጥበብ ነው ዛሬ የምናየው። ልብ በሉ፣ እኛ አይደለም አስቆመነው ወንጌል ለመናገር የጀመርነው። እኛ ሳንሆን ያስቆምነው፣ እኛ ሳንሆን ሐሳቡን ያነሳነው። እኛ ሰውየው ሐሳብ እንዲያነሳ ፈጠርን አንዳች ነገር። በዛ ምክንያት እሱ ራሱ ሐሳብ አነሳ፣ እሱ ራሱ ጀመረ። እሱ ደግሞ መጀመሩን ተከትሎ እኛ ትክክለኛውን የአዳኙን መንገድ የወንጌሉን ነገር ነገርነው ማለት ነው። ስለዚህ ይሄኛው መንገድ እስካሁን ካነሳናቸው ሁለት መንገዶች የሚለየው ልንናገር ነው። ለማናውቀው ሰው ወንጌል ልንናገር ነው። በቃ ልንመሰክር ነው። ኢየሱስ ክርስቶስ ያድናል ብለን ትክክለኛውን የአዳኙን መንገድ ፓኬጁ ለሰው መንገድ ልንጀምር ነው። ይሄ ሶስተኛው level ብለነዋል እኛ። ይሄም ቢሆን ግን ለስላሳ ነው። ለስላሳ ያለው ለምንድን ነው? እሱ ሐሳቡን ያነሱት ጥያቄውን እኛ ፈጠርንባቸው እንጂ ጥያቄውን ያነሱት እነሱ ናቸው። የመጣው ከነሱ ነው። የሚመሰከርለት አካል ነው ራሱ ንግግር የጀመረው። እኔ ዝም ብዬ ነው ያደረግኩት። ልክ ግን እሱ ሲጀምር እሱን ተከትዬ ወንጌልን መመስከር መጀመሬ ትንሽ ስስ ያደርገዋል ማለት ነው። ምን ማለት ነው ይሄ ማለት? ስለዚህ አንድ ሁለት ሶስት ማሳያዎችን አነሳለሁ። በተለይ ይህንን የምናነሳው ቀላል ዘዴ የግድ ወንጌል ምስክር ጓድ መሆን ማያስፈልግ፣ ወንጌላዊ መሆን አያስፈልግም፣ ፓስተር መሆን አያስፈልግም፣ ሐዋርያ ነቢይ መሆን አያስፈልግም። እያንዳንዱ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ተቀብሎ የተጠመቀና ደቀ መዝሙር ሆኖ ይሄ መጽሐፍ ቅዱስ የገባው የክርስቶስ ኢየሱስን አዳኝነት መናገር የሚችል ማንኛውም አማኝ ሊተገብረው ይችላል። ምን ማለት ነው ይሄ ማለት? ለምሳሌ አሁን አንድ ዘዴ እናንሳ። የቲሸርት ላይ ጽሁፎችን በመጻፍ የሚደረግ የወንጌል ምስክርነቶችን ነው የምንመለከተው። እንደምታውቁት በአንድም ሆነ በሌላ የቲሸርት ላይ ጽሁፎች ይጻፋል። የፓርቲ አባላትም የመንግስት ባለስልጣናትም የፓርላማ አባላትም አንዳንድ ጊዜ በተለይ የተለየ ነገር ሰዎች እንዲደርሳቸው ወይም የተለየ አትኩሮት ለማግኘት ሰዎች በስብሰባዎቻቸው መካከል ላይ፣ በኮፍያዎቻቸው ላይ፣ በቲሸርታቸው ላይ የተለያየ እነሱ ዓላማ ብለው ያሰቡትን ጽሁፍ ይጽፋሉ። ይሄ ደግሞ የተለመደ ነው በሀገራችንም። ያን ጽሁፍ ግን እኛ በወንጌል tract የወንጌል ጽሁፎችን በመጻፍ ወንጌል መመስከር የምንችልበት አጋጣሚ እንዳለ ለመጠቆም ነው። ነገር ግን የምንጽፈው ጽሁፍ እንደው የተለመዱት አይነት መሆን የለባቸውም። በጣም artistic፣ የሚጣፍጡ፣ ሲያዩዋቸው በጣም የሚያምሩ፣ ጥያቄን የሚፈጥሩ ጽሁፎችን ጽፈን በሰዎች መካከል just walk ማድረግ ብቻ ነው። ይህንን ቲሸርት የለበስን ቀን በቃ ቆርጠን መንቀሳቀስ ነው። ሰው በሚሰበሰብበት ቦታ መሄድ፣ መውጣት፣ መውረድ ብቻ። ሰው አናናግርም፣ አስቁመን የምንመሰክርለት ሰው የለም። ያንን ቲሸርት ለብሰን just መሄድ ብቻ ነው። ነገር ግን የጽሁፉ style፣ የጽሁፉ መልእክትና የጽሁፉ አቀማመጥ በራሱ በጣም powerful ስለሆነ፣ ሰዎች ጥያቄ እንዲያነሱ የሚጋብዝ ስለሆነ፣ ያ ጥያቄ ሲጠየቅ እንዴት ነው ወንጌል ለጠየቀን አካል ወዲያውኑ ቀልጠፍ ብለን የምንናገረው የሚለውን ነው በዋናነት የምናየው ማለት ነው። ስለዚህ ከጽሁፉ አጣጣል ጋር በተያያዘ እንደ ማሳሰቢያ፣ እንደ ጠቃሚ ሀሳቦች መናገር የምፈልጋቸው ሀሳቦች አሉ። መጨረሻ ስንደመድም ጽሁፉ ምን ይሆን፣ ምንድን ነው የምንለብሰው ቲሸርት size ምን ይሆን? ስለዚህ በግላችን ማድረግ እንችላለን። Normal ቲሸርት ገዝተን ሄደን ልናጽፍበት እንችላለን። ስለዚህ ማንም ሰው በጥቂት ገንዘብ ይህንን ልብስ እየለበሰ በወር በ15 ቀን ይህንን ፕሮግራም ማካሄድ ይችላል። ሲቆሽሽበት አጥፎ አጣጥፎ አስቀምጦ ደግሞ ለምስክርነት ሲወጣ ዛሬ የምስክርነት ቀን ነው፣ ቲሸርት ለብሼ ነው የምወጣው ብሎ ሊወጣ ስለሚችል ይሄንን ማንም ግለሰብ አማኝ ጌታን የሚወድ ሁሉ ሊያደርገው የሚችለው ቀላል መንገድ ስለሆነ እንደ በጽሞና እንድትከታተሉኝ በጌታ ፍቅር እጋብዛችሁ። ለምሳሌ አሁን ጽሁፎቹን እናያቸው። ለምሳሌ አሁን የምንጽፈው ጽሁፍ እንዳልኳችሁ የተለመደ መሆን የለበትም፣ ወጣ ያለ መሆን አለበት። ሰዎች ላይ ጥያቄ የሚፈጥር ጽሁፍ መሆን አለበት፣ ለብሰን ጽፈን የምንወጣው ማለት ነው። ለምሳሌ አሁን አንድ ምሳሌ እናንሳ። በለበስነው ቲሸርት ላይ በጣም ጎላ ብሎ በሚታይ መልኩ ሰዎች በቀላሉ ከኋላም ከፊትም በሚያነቡት መልኩ ቲሸርት ለብሰናል። ይህንን ሴቶችም ወንዶችም መልበስ ይችላሉ። እና ጽሁፉ ግን ለምሳሌ አንድ ጽሁፍ ጽፋችሁ እንዳተማችሁ እናስብ። ይሄን ጽሁፍ ላምላች። ለምሳሌ እኔ ሁለቴ ተወልጃለሁ እናንተስ የሚል ጽሁፍ ጽፋችኋል ልበል። እና በተለይ ይሄን ሐሳብ ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ጌታ ኢየሱስ ክርስቶስ ሰው ዳግመኛ ካልተወለደ ብሎታል። እንደምታውቁት ሰው ሁለቴ ይወለዳል ነው። አንድ ሰው ከእናትና ከአባቱ ይወለዳል፣ አንድ ደግሞ በመንፈስ ይወለዳል። ከእግዚአብሔር ይወለዳል፣ በመንፈስ ይወለዳል። ስለዚህ ሰው ሁለቴ ነው የሚወለደው። ኢየሱስ ክርስቶስን ሲቀበል ሁለተኛ ይወለዳል ማለት ነው። እናትና አባቱ ከእናትና አባቱ ሲወለድ ተወለደ። በመንፈስ ደግሞ ሲወለድ የእግዚአብሔር ልጅ ደግሞ ሲሆን በመንፈስ ተወለደ። ሰው ሁለቴ ነው የሚወለደው። ነገር ግን አጻጻፉን እኛ ስንጽፈው ልክ በስክሪኑ ላይ ልክ እንደምታዩት ማለት ነው። እኔ ሁለቴ ተወልጃለሁ እናንተስ የሚል ጥያቄ ጠይቃችኋል። በዚህኛውም በኩል ጽፋችሁታል። በኩል ተመሳሳይ ጽሁፍ አለ። ፊት ለፊቱ ላይ ዮሐንስ ወንጌል ምዕራፍ 3 ቁጥር 3 አስቀምጣችኋል። ጥያቄውም ጎላ ብሎ ነው የሚሄደው። ይሄን ልብስ ለብሳችኋል። ጠዋት 4 ሰዓት አካባቢ ከጠዋቱ ነው የወጣችሁት እንበል። ወደ ሰው በሚሰበሰብበት ሰው በብዛት walk በሚያደርግበት አካባቢ ላይ እየተንቀሳቀሳችሁ ነው። ምንድን ነው የሚፈጠረው? አያችሁ፣ የጻፋችሁት ጽሁፍ ወሳኝ ነው ብያችኋለሁ። እኔ ሁለቴ ተወልጃለሁ እናንተስ የሚል ጽሁፍ ነው የሚጽፈው። ስለዚህ ከፊት ለፊት የሚመጣውም ሰው ይሄን ጽሁፍ እያነበበ ያልፋል። ከኋላም ደግሞ የሚያያችሁ ሰው ይሄን ጽሁፍ እያነበበ ነው የሚከተላችሁ። ምን የሚል ጽሁፍ? እኔ ሁለቴ ተወልጃለሁ ከዛስ እናንተስ ነው የሚለው። ከባድ ጥያቄ ነው። ከባድም ደግሞ አባባል ነው። ሰው ሁለቴ እንዴት ይወለዳል ብሎ ሰው ሊጠይቅ ይችላል። የሚገርማችሁ እናንተ የጻፉትን ጥቅስ በአይምሮ record አድርጎ የሚሄድና መጽሐፍ ቅዱሱን ቤቱ የሚያነብ ሰው አለ። ዛሬ መንገድ ላይ ሲሄድ እኔ ሁለቴ ተወልጃለሁ እናንተስ የሚል የለበሰ አንድ ሰው አየው። ከፊት ለፊቱ ይሄ መጽሐፍ ቅዱስ ክፍል ተጽፏል፣ ምን ማለት ነው ብሎ መጽሐፍ ቅዱሱን መዝግቦ ቤቱ ሄዶ መጽሐፍ ቅዱስ ቤቱ ካለው አገላብጦ ሊያየው ይችላል። ሲያየው ደግሞ እንዴት በመንፈስ መወለድ እንዳለበት ራሱ ከመጽሐፉ ሊመሰክርለት ይችላል።
ወይም ደግሞ ምን ማለት ነው ብሎ quote እንትኗን ሐሳቧን ብቻ ይዞ ዛሬ መንገድ ላይ እንደዚህ አይነት ጽሁፍ አየው ምን ማለቱ ነው ብሎ ሰው ሊጠይቅ ይችላል። በጣም የሚገርመው ግን እኛኑ ሊጠይቀን ይችላል። በጣም ፈገግ ብሎ ወንድሜ ምን ማለት ነው አልገባኝም፣ የለበስከው ቲሸርት ላይ እኔ ሁለቴ ተወልጃለሁ ይላል፣ እናንተስ ይላል፣ እና ሰው እኮ የሚወለደው አንዴ ነው፣ ምን ማለት ነው አልገባኝም ሊል ይችላል ነው። አያቸው፣ በጣም ደስ የሚል አጋጣሚ ነው። ሰው ራሱ ምን ማለት ነው ነፍሱ ሊል ይችላል። ገብቷችኋል? Approach ኡ በለከፋም ሴቶች እኮ ነው የለበሱት፣ በለከፋም በሚመስል መንገድ እንደው በጨዋታ በሚመስል መንገድ ነፍሱ ምን ማለት ነው ሊል ይችላል። ነፍሱ ቀዮ ምን ባሪያው ምንድን ነው የለበስከው ምንድን ነው የጻፍከው ሊል ይችላል። በጣም ምርጥ የጀመረው ራሱ ነው። አንተ ምንም አላልከውም። አንተ አምባሳደር ነህ፣ አንተ አድፋጭ ነህ፣ አንተ የወንጌልን ነገር ለመናገር በተጠንቀቅ የቆምክ ወታደር ነህ። ሸሚዙን ቲሸርቱን ለብሰህ እየተንቀሳቀስክ ነው። ነገር ግን አንድ ጽሁፍ ጽፈሃል። እኔ ሁለቴ ተወልጃለሁ እናንተስ የሚል ጽሁፍ ጽፈህ ነው የምትንቀሳቀሰው። ሰው ራሱ ጥያቄ ሊያነሳብህ ይችላል። ምን ማለት ነው ሁለቴ መወለድ ሊል ይችላል። በዛን ጊዜ በጣም በጣም ፈጣን መሆን አለብህ። ልክ ምን ማለት ነው ሲልህ ወዲያውኑ ማለቴ ሐሳቡ ምናምን ብለህ ድንግርግርህ መውጣት የለብህም። ስለ ጻፍከው ጽሁፍ በጣም በቂ እውቀት በደንብ አብራርተህ ከየት ተነስተህ ወዴት እንደምትሄድ በደንብ ገብቶህ ነው ይሄን ጽሁፍ የጻፍከው ማለት ነው። ስለዚህ ይሄንን ቲሸርት ለብሰው ይሄንን ጽሁፍ ጽፈው የሄዱ ሰዎች ሁለቴ ሰው ይወለዳል እንዴ? አንዴ እኮ ነው ሞት። ፉከራውም ዘፈኑም መቼም ሞት አንድ ነው። 10 ሞት መጣ ሲባል አንዱን ግባ ብሎ የሚባለው ሞት አንድ ነው። ገብቷችኋል? ልክ እንደዛ ሰው የሚያስብ ልክ እንደዛ መወለድም አንድ ነው። ሰው እንዴት ሁለቴ ይወለዳል ብሎ ሊያስብ ይችላል። ያኔ በጣም ቀልጠፍ ባለ መንፈስ አዎ ልክ ነህ፣ ብዙዎች የሚያውቁት ሰው የሚወለደው አንዴ ከእናትና ከአባቱ ይመስለዋል። ነገር ግን አዲስ ልደት እንዳለ አዲስ ውልደት እንዳለ ላሳስብህ እወዳለሁ። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 3 እንዲህ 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 ይላል ብለን ዋና ፓኬጁን ሰው ሁለተኛ መወለድ እንደሚያስፈልገው በጣም ፈጥነን በአጭር ሰከንድ ውስጥ የማስቀመጥ ኃላፊነት አለብን ማለት ነው። ስለዚህ አሁን ይሄ ቀላል ነው፣ ቀላልም መንገድ ነው። ወዲያውኑ ነው እንዴ እንደዛ ነው እንዴ ሀሳቡ ብሎ አማኝ መሆንክ ገብቶት ሊቃወም የሚከጅል ሰው አለ። ግን በአብላጫው ጥያቄውን ያነሳው ራሱ ስለሆነ ጥያቄውን የጫረው ራሱ ስለሆነ ጥያቄ ስለጠየቀኝ ለመመለስ ሞከርኩ። ጥያቄ ሲጠይቀኝ እኔ ጥያቄ እንዲጠይቀኝ ነው ይሄን ጽሁፍ የጻፍኩት። ጥያቄ እንዲፈጠርበት ካስፈለገ ጥያቄ እንዲጠይቀኝና የመመስከር በር እንዳገኝ ነው ከመነሻው ይህን ጽሁፍ ጽፌ በቲሸርት ላይ ለብሼ እየዞርኩ ያለሁት። Wow! ጥያቄውን ካነሳ ግን በጣም በፍጥነት በጣም በፍጥነት በጣም ወዲያውኑ ነው ወደ እውነት መግባት ያለባችሁ። በቃ ኢየሱስ ክርስቶስ ጌታ እንደሆነ፣ ሰው ኃጢአተኛ እንደሆነ፣ ሙት እንደሆነ፣ ዳግመኛ መወለድ እንደሚያስፈልገው፣ ከእናትና ከአባት በመወለድ ብቻ ክብርና ሞገስ እንደሌለ፣ የእግዚአብሔር ክብር የጎደለው ሰውን በማንሳት ከእናትና ከአባት ከተወለደም በኋላ በክርስቶስ ኢየሱስ በመንፈስ መወለድና አዲስ ፍጥረት መሆን ይቻላል። ስለዚህ ወዳጄ ሁለቴ ልትወለድ ይገባል ብለን፣ ድጋሜ ልትወለድ ይገባል ብለን የእግዚአብሔር መንገድ ለመናገር እድል ይከፍታል ነው። እንዳልኳችሁ ይሄንን እንደዚህ አይነት ጽሁፍ ጽፈን ስንንቀሳቀስ በፍጹም ምስክርነት አትጀምሩ። የዛን ቀን ስራችሁ መራመድ ነው፣ መሄድ ነው፣ በእግር መንቀሳቀስ ብቻ ነው። ሰዎች በተሰበሰቡበት ቦታ መሄድ ነው፣ walk ማድረግ ነው፣ ቆም ማለት ነው፣ ቡቲክ መግባት ነው፣ ገበያ ውስጥ መግባት ነው፣ መውጣት ነው፣ መግባት ነው። ይሄንን በምታደርጉበት ጊዜ ግን በተጠንቀቅ ነው ያላችሁት። ማንም ሰው ከኋላም ኮሽ ካረገ ከፊት ለፊትም ሐሳብ ካመጣ ወዲያውኑ ለመናገር መንደርደር አለባቸው። ግን ሰዎች በራሳቸው ጊዜ ቃል አወጥተው ምን ማለት ነው ሁለቴ መወለድ? እንዴት ሰው ሁለቴ ይወለዳል? አልገባኝም፣ ነፍሶ እስቲ አስረዳኝ ሲል ወዲያውኑ የእግዚአብሔር ወንጌል በሚጣፍጥ መልኩ oh thank you ስለጠየቀኝ በጣም የሚገርም ጥያቄ ነው ያነሳኸው። የእግዚአብሔር መንገድ የእግዚአብሔር ቃል ዮሐንስ ወንጌል ላይ እዚህ ቦታ እንዲህ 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 ይላል ብለን ፓኬጁን የክርስቶስ ኢየሱስን የወንጌል ስራ በሚገባ ማስረዳት አለብን ማለት ነው። ሌላ ልጨምርላችሁ። ለምሳሌ አሁን ከፊት ለፊት ይሄ የተሞከረ ነው። በእርግጥ በጣም ይሄ በጣም የተሞከረ በርካታ ወጣቶችን ደግሞ ወንጌል እንዲሰሙ እድል የፈጠረ ጽሁፍ ነው ማነብላችሁ። አሁን ገምት ከኋላዬ ማን ያለ ይመስልሃል በሚል በጣም በሚታይ መልኩ ገምት ከኋላዬ ማን ያለ ይመስልሃል የሚል ጥያቄ ጠይቀሃል። ጽሁፍን ጽፈሃል። ከርቀት እንኳን ያሉ ሰዎች በቀላሉ እንደሚያዩት አድርገህ አጉልተን ጽፈነዋል። ያንን ቲሸርት ለብሰን walk እያደረግን ነው። በተቻለ መጠን ይሄንን ቲሸርት የለበስን ቀን ብቻችን walk ብናደርግ ነው የሚመጣው። ከጓደኞቻችን አብረውን ባይሆኑ በጣም ይመረጣል።
ይሄ ብቻም ሳይሆን ደግሞ በጣም ግርግር የበዛበት አካባቢ ሳይሆን ጥንዶች walk በሚያደርጉበት አካባቢ ደግሞ ብንሄድ የተሻለ ነው። ስለዚህ ይሄንን ቲሸርት የመረጥን ቀን walk የምናደርግበትን ስፍራ መምረጥ አለብን። በተቻለ መጠን ብዙ ሰው በማይበዛበት አካባቢ walk ብናደርግ የተሻለ ነው። ምክንያቱም የጽሁፉ ይዘት ገምት ከኋላዬ ማን ያለ ይመስልሃል ነው የሚለው በዚህ በ screen ላይ እንደምታዩት ማለት ነው። ስለዚህ ይሄንን ጽሁፍ ለብሳችሁ ከኋላ ጽሁፍ ጽፋችኋል። ነገር ግን ገምት ከኋላዬ ማን ያለ ይመስልሃል የሚል ቲሸርት ለብሰሃል። ሰው ሁሉ ከፊት ለፊት የሚመጣ አንተን ሲያይ በጣም የቸኮለ ወይም የተዘናጋ ወይም ደግሞ እንደው አትኩሮት ሰጥቶ የጻፍከውን ጽሁፍ ያላነበበ ሰው ካልሆነ በስተቀረ ባብላጫው በተሞክሮም እንደታየው ማለት ነው፣ ባብላጫው ገምት ከኋላዬ ማን ያለ ይመስልሃል የሚል ጽሁፍ በቲሸርት ላይ ጽፈን ስንሄድ ሰዎች እኛን ካለፉ በኋላ ከአንድ ወይም ከሁለት ከሶስት ሰከንድ በኋላ ዞር ብለው እኛን የማየት ፍላጎት አላቸው። ምንድነው ከኋላ ያለው? ገምት ከኋላዬ ማን ያለ ይመስላል የሚል ጽሁፍ አንብበው ዝም ብለው አይሄዱም። ዝም ብለው ሸምጥጠው አያልፉም። ካለፉ በኋላ ገና ምንም ሳንተላለፍ ዞር ብለው የማየት ሐሳብ አለ። ልክ በ screen ላይ እንደምታዩት እንግዲህ ዞር ሲሉ በጀርባ በኩል ደግሞ አንድ ጽሁፍ ጽፈናል። ምን የሚል? ኢየሱስ ክርስቶስ የሚል አድምቀን በጣም በሚጥምና በሚማርክ መልኩ ደግሞ ጽሁፍ ጽፈናል። ስለዚህ ያ ሰው ከፊት ለፊት እያየኝ የሚመጣ ሰው፣ እኔ walk እያደረኩኝ ብቻዬን እንዳልኳቸው walk እያደረኩኝ ገምት ከኋላዬ ማን ያለ ይመስልሃል የሚል ጽሁፍ እዚህ ጋር ጽፌያለሁ። ልክ ምንም expect አያደርግም። ከኋላ እንዳልኳችሁ walk እያደረኩ ነው፣ ሰው የለም። በጣም እንደዚህ አይነት ቲሸርት የተለበሰ ቀን በአብላጫው ጭር ያለ አካባቢ ነው walk የምናደርገው። ያ ሰው ግን ሲያልፍ ዞር ሲል አንድ ጽሁፍ ነው የሚያየው። ምን የሚል? ኢየሱስ ክርስቶስ። ከኋላዬ ያለው ኢየሱስ ነው። ከፊቴ ያለው ኢየሱስ ነው። ከፈለግ ከኋላዬ ገብቷችኋል። ከፈለጋችሁ ገምት ከፊቴ ማን ያለ ይመስላል ብለህ ከኋላ ያንን ልጽፍ ትችላለህ። ግን ኢየሱስ ክርስቶስ የሚል ጽሁፍ ደግሞ ስትጽፍ በአብላጫው አግርሞት ይጫራል። ስለዚህ አንተ ሰዎች ከፊት ለፊት ሲመጡ ያንን ጽሁፍ እያነበቡ እንዳለፉህ ከገመትክ በአይነ ቁራኛ መከታተልን አትዘነጋም። ቆረጥ አድርገህ ታያቸዋል። ልክ እንዳለፉ ወዲያውኑ ወደ ኋላ ነው ዞር ብለው በጀርባ ላይ የተጻፈውን የሚያዩት። የሚያዩት ደግሞ ኢየሱስ የሚለውን ድምጽ ነው። የሚያዩት ደግሞ ኢየሱስ ክርስቶስ የሚለውን ነው የሚያዩት። በዛ ብዙዎች ይገረማሉ። በጣም ብዙዎች ይደነቃሉ። ቆም ብለው የሚስቁም አሉ። ቆም ብለው በጽሁፉ በጣም የሚገርሙ አሉ። Appreciate የሚያደርጉ አሉ። ሳይገባቸው የሚቆሙ አሉ። በዛ gap ላይ አንተ ልክ እንዳለፉ በአይንህ ትከታተላቸዋለህ ነው። እንዳዩ ከተረዱና በዛ ጉዳይ እንደተደነቁ ካሰብክ ወዲያውኑ ፊትህን ታዞራለህ። ልክ እኮ ነው። ይሄን ጽሁፍ እያየህ እንደተደነክ አይቻለሁ። በዚህ ጽሁፍ ውስጥ ያለው መልእክት ይሄ እኮ ነው ወዳጄ ብለህ መደነቁን ቋንቋ ጀምሯል። ደግሞ ምን ማለት ነው? በጣም የሚገርም ነው የሚሉ አሉ። አድናቆት የሚሰጡ አሉ። ያኔ ግን ዝም ብለህ አትለፋቸው። ወዲያውኑ ተመለስ፣ ወዲያውኑ ዞር በልና ከፊት ለፊት ቆም ባለ መንፈስ thank you ስለ appreciation፣ ስላበረታታኸኝ፣ ስለ ጽሁፉ ጥሩነት ስለገለጽክልኝ አመሰግንሃለሁ። ዓላማው ግን ይሄ ነው፣ ዓላማው እንዲህ እንዲህ ነው ብለህ የኢየሱስ ክርስቶስን እውነት ለመመስከር እድል አገኘህ ማለት ነው። ራሱ ስለጀመረው፣ ራሱ በአድናቆት ስለጀመረው፣ ራሱ በዚህ መንገድ ስለጀመረው ወዲያውኑ ወደ ቁጣ ውስጥ አይገባም። አንተም ደግሞ ሰፊ ሰዓት ቆመህ አይደለም የምትናገረው። ጥቂት 10 ደቂቃ አይደለም እኮ ያልኩህ፣ 2 ደቂቃ፣ 1 ደቂቃ ካስፈለገም 30 ሰከንድ በጣም ባጭሩ ኢየሱስ ክርስቶስ እንዴት አብሮነት እንዳለው፣ አማኑኤል እግዚአብሔር እንዴት ከኛ ጋር እንደሆነ፣ እግዚአብሔር ከሰው ልጆች ጋር መስራት የሚወድ፣ ሰው ውስጥ ማደር የሚወድ፣ እኛ መቅደሱ እንደሆነን ከኛ ጋር እንዳለ የሚወድ ጌታ እንደሆነ፣ ዓላማውም ደግሞ ይሄ ይሄ እንደሆነ የመጣበት የተሰቀለበትን ምክንያት ዋና ዋናውን ግልጽ አድርገን እናስቀምጣለን ማለት ነው። አለቀ። ስለዚህ ይሄንን ስናደርግ ምናልባት አንድ ሰዓት የፈጀ walk ልናደርግ እንችላለን። አንድ ሰዓት የፈጀ እንቅስቃሴ ልናደርግ እንችላለን። ከዛ በኋላ ጌታን አመስግነን የተናገርነውን ተናግረን ጌታ ሆይ እባክህ አብቅለው፣ የተናገርነው ወንጌል በሰዎች ውስጥ ፍሬ አፍራ ብለን ጸልየን ወደ ቤታችን ልንሄድ እንችላለን። በጣም ቀላል በግላችን ልናደርገው የምንችለው ነገር እንደሆነ መርሳት የለብንም ማለት ነው። ሶስተኛ ለምሳሌ እንጨምር። እንደው በዚህኛውም በኩል በዛኛውም በኩል እፎይ የሚል ጽሑፍ ጽፈን ብንሄድ ምን ይመስላችኋል? ምንድን ነው የሚመጣው? እንደ እፎይ ብለን ይሄንን ጽሑፍ ብንጽፍ ያቸው ይሄ እፎይ ብለን በቃል አጋኖ አድርገን የጌታን ይሄንን ክፍል የሚያስታውሰውን ነገር እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ የነገኛላችሁ የሚለው የመጽሐፍ ቅዱስ ክፍል አስቀምጠናል። አያቸው እፎይ ነው ግን የሚለው። ምንም ይሄ እናንተ ደካሞች ሸክማችሁ የከበደ ምናምን የሚል ጽሁፍ አልጻፍንም። ግልጽ ግን በሶስት ፊደል እፎይ ብለን ነው በቃል አጋኖ ያስቀመጥነው እና ከፊት ለፊቱ ጥቅስ ያስቀመጥነው። ሰዎች ምን የሚሉ ይመስሏችኋል? ይሄን ቲሸርት ለብሳችሁ ስትሄዱ በርካታ ጥያቄ ይጠይቃሉ። በተለይ ደግሞ ወጣቶች ያንን ከለበሱት፣ በተለይ ደግሞ ሴቶች ያንን ከለበሱት ነፍሱ ምን ሆን ደክሞሃል ወይ የሚሉ አሉ። ምንድን ነው እፎይ? ከምንድን ነው እፎይታው የሚሉ አሉ። ወዲያውኑ በጣም ፈገግ ባለ ድምፅ የእግዚአብሔርን ቃል ለመናገር መጀመር አለብን እድል ካገኘን። ምንድን ነው እፎይ? ከምንድን ነው እፎታው? ምን የሚያሳርፍ ነገር አለና ነው እፎይ የሚል ቲሸርት ጽፈህ የምትሄጂው ሊሉ ይችላሉ። ወዲያውኑ እናንተ ደካሞች ሸክማችሁ የከበደ እኔ ያሳርፋችኋል፣ ወደ እኔ ኑ ያለውን እኔም አሳርፋችኋለሁ የነፍስም ረፍት ታገኛላችሁ ያለውን ክርስቶስ በአጭር ቃል እንዴት ሰዎችን እንደሚያሳርፍ፣ እሱ የሰንበት ረፍት እንደሆነ፣ እሱ የሚያሳርፍ አምላክ እንደሆነ፣ ወደዚህ ደግሞ ረፍት እንዲገቡ፣ እንዲታገሉ፣ እንዲያምኑ ወንጌልን ለመመስከር እድል እናገኛለን ማለት ነው። ስለዚህ በእያንዳንዱ የቲሸርት ጽሁፎቻችሁ ላይ artistic መሆን አለበት። ጽሁፉ ማራኪ መሆን አለበት። የሚማርክ ጽሁፍ የማትጽፉ ከሆነና እንደተለመደው አይነት ከሆነ ማንንም አትገዙም። ማንም attention አይሰጣችሁም። ማንም ጥያቄም አይጠይቃችሁም። ማንም ለምንም አይላችሁም። ስለዚህ የጽሁፉ ላይ ነው focus መደረግ ያለበት። ጽሁፉ በጣም ጋባዥ መሆን አለበት። ጽሁፉ በጣም አትኩሮት ሳቢ መሆን አለበት። ጽሁፉ በቀላሉ የሰዎችን attention የምናገኝበትን ጽሁፍ ጽፈን ነው የምንንቀሳቀሰው። እኛ ግን አንናገርም። እኛ ግን ምንም አይነት ቃል ካፋችን አናወጣም። ሰዎች ራሳቸው ግን ይነካኩናል። ሰዎች ራሳቸው ግን የእግዚአብሔርን ቃል እንድንነግራቸው፣ ስለተጻፈው ነገር እንድናብራራ ሊጠይቁን ይችላሉ። ያኔ በድፍረት ኮራ ብለን የእግዚአብሔርን ቃል በሙሉ ልብ ነው መናገር ያለብን ማለት ነው። ለምሳሌ አሁን እንደ መጨረሻ አንድ ጨምርላችሁ፣ ለምሳሌ ሁለቴ ለምን ልሞት? ይሄ እኔ በቸርቼም 2-3 ጊዜ ተሞክሮ አይቼዋለሁ። ሁለቴ ለምን ልሙት የሚል ጽሑፍ ጽፈው ሁለት ሞት አለ። በስጋ ሞት ልክ ሁለት ልደት እንዳለ ማለት ነው። ሰው ሁለት ልደት አለው እንዳልኳቸው ቅድም ሁለት ልደት አለው። ከእናትና ከአባቱ ይወለዳል። At same time ይወለዳል። ከእግዚአብሔር በመንፈስ ወልጃችኋለሁ ያለ ጌታ በመንፈስ ይወልድናል። ደግሞም በመንፈስ ተወልደን የእግዚአብሔር ልጆች ነው የምንባለው። ልክ እንደዛ ሁለት ደግሞ ሞት አለ። እዚህ ምድር ላይ ሰው በስጋ ይሞታል፣ በመንፈሱም ደግሞ ይሞታል። ያ ሞት ደግሞ ዘላለማዊ ሞት ነው። ያ ሞት ደግሞ ገደብ የሌለው ሞት ነው። ያ ሞት ደግሞ ለሲኦል ለዘላለም የሆነ የስቃይ ሞት ነው። ሁለት ሞት አለ። ይሄ ለሁላችንም በተለይ መጽሐፍ ቅዱስ ለሚያነብና እውነት ለሚገባው ግልጽ ነው። ከእናትና ከአባታችን ልክ ተወልደን ሁለተኛ ልደት እንዳለ ሁሉ ስንሞትም ሁለት ሞት እንዳለ ሰው መርሳት የለበትም። ነገር ግን ላይገባው ይችላል፣ ላያውቅ ይችላል። ስለዚህ አድምቀን ሁለቴ ለምን ልሞት ብለን ጽፈን walk ስናደርግ የበርካቶችን attention የበርካቶችን አትኩሮት እናገኛለን። ምን ማለት ነው ወዳጄ? ሁለቴ መሞት የጻፍከው ጽሁፍ በጣም የሚገርም ነው። ሰው ሁለቴ እንዴት ይሞታል? ሞት አንድ ነው ብሎ ነው የሚያምነው የኛ ማህበረሰብ። አዎ ልክ ነው። ሰው ሁሉ ሞት አንድ ነው እንደሆነ ይገባዋል። ልክ ነው፣ ሞት አንድ ነው። ነገር ግን በመንፈሳዊ ዓለም ሞት እንዳለ ማሰብ አይፈልግም። ከዚህ ዓለም ስንለይ ሌላ ዓለም እንዳለ ሰው ማሰብ አይፈልግም። ሲኦልና ገነት የሚባል ነገር እንዳለ ማሰብ አይፈልግም። ያንን እንዲያስብ እድል ትሰጠዋለህ። ያንን እንዲያስብ እድል ትሰጠዋለህ። ሁለቴ ለምን ልሙት የሚል ጽሑፍ ጽፈህ ስትሄድ ብዙዎቹ መዝግበው ይሄዳሉ። አንዳንዶቹ ራሱ አስቁመው በጣም የሚገርም ጽሑፍ ነው እባክህ የለበስከው ምንድነው ሁለቴ መሞት ማለት ብሎ ይጠይቅሃል። ራሱ ጀመረ። ራሱ ጀምሮ ድንጋይ አያነሳም። ራሱ ጀምሮ አይቆጣም። ራሱ ጀምሮ ለምንድን ነው እሱ መብቴን ገፈፍክ አይልም። ሁለቴ መሞት እንዳለ የምታስረዳበትን መንገድ ጀመረልህ። ያኔ ቁልጭ ባለ መንገድ 2-3 ደቂቃ ባልሞላ መንገድ ከብዙ አክብሮት ጋር ያው ወዳጄ እናትና አባትህ ወለዱክ፣ አዎ እንደሞም ዘመንን ሲያበቃ የእግዚአብሔር ጊዜ ሲደርስ ደግሞ ትሞታለህ። ሞት አንድ፣ ከዛ በኋላ ደግሞ ሞት ሁለት የሚባል አለ። ያውም እሱ የከፋ ነው። ያውም እሱ የዘላለም ነው። ከዚህ የዘላለም ሞት ከሁለተኛው ሞት ለመዳን ግን ኢየሱስ ክርስቶስን ብታምን ብለን የኢየሱስ ክርስቶስን የሕይወት ምስክርነት የኢየሱስ ክርስቶስን እውነት ለዛ ሰው በመናገር የሚገርም ስራ መስራት። ስለዚህ እንደነኛ አይነት አጋጣሚ ሲመጡ መፍጠናችንን መርሳት የለብንም። በጣም ቀልጣፎች መሆን አለብን። ወዲያውኑ ካፋቸው ለቅመን ጥያቄው ልክ እንዳነሱ ወዲያውኑ ወደ እውነት መግባት አለብን። ወደምንፈልገው direction መሳብ እንዳለብን መርሳት የለብንም። በመጨረሻ ግን ላስታውሳችሁ የሚገባው የምንለብሰው የቲሸርት size በጣም ሰፊ መሆን የለበትም። በጣም ደግሞ ጠባብ ሆኖ መንገዱን የሳተ መሆን የለበትም። ጽሁፉ በጣም በምንለብሰው የቲሸርት color መዋጥ የለበትም። አስበን ነው የምንለብሰው ቲሸርት እነሆ የጽሁፉ ቀለም በሚታይ መልኩ መሆን አለበት። ሰፊም ደግሞ የለበስነው ቲሸርት ሆኖ ጽሁፎቹን ሸብሽቦ ሰዎች በቀላሉ ከርቀት እንዳያነቡት የሚያደርግ መሆን የለበትም። ይሄን technical ነገር በሚገባ መጀመሪያ መጨረስ አለብን። ስለዚህ ዛሬ በቲሸርት ላይ ጽሁፎችን በመጻፍ፣ በውበት ባላቸው መንገድ walk በማድረግ፣ ሰዎች ራሳቸው ጥያቄ እንዲያነሱ በማድረግ፣ ሀሳብ እንዲያነሱ በማድረግ ወንጌልን እንዴት ነው የምናሰራጨው የሚለውን መንገድ ነው እንግዲህ ተከተልነው። ለሚቀጥለው ደግሞ ሳምንት ስንገናኝ ትንሽዬ ከዚህ ከፍ እናደርገዋለን። አሁን የዛሬው እኛ ሳንሆን ሀሳቡን ያነሳ ነው ሌሎች ናቸው። በሚቀጥለው ሳምንት ውስጥ ግን የምንገባ ወደ አራተኛ level ግን ስንገባ አንሺዎቹ እኛ ነን፣ ጥያቄ አንሺዎቹም እኛ ነን። ግን እንዴት ነው የምናነሳው፣ እንዴት ነው የምንመሰክረው የሚለውን ነው የምናየው። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ወደ ከፍታ የወንጌል ምስክርነት ኃይል ከፍ እንድንል እግዚአብሔር በየቀኑ አቅምን፣ ጥበብን፣ ማስተዋልን ይስጠን በጌታችን በኢየሱስ ክርስቶስ ስም አሜን።
ስለሰማነው የእግዚአብሔር ቃል ጌታ የተባረከ ይሁን። እንግዲህ የዕለቱ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ጌታ ቢፈቅድ ብንኖር በሚቀጥለው ሳምንት በሌላ ፕሮግራም እንጠብቃችኋለን። ምናልባት ጥያቄ ቢኖራችሁ እዚህ screen ኑ ላይ በምታዩት አድራሻ ደውሉልን፣ አገኙን። የጌታ ጸጋና ባርኮት በነገር ሁሉ ከሁላችሁ ጋር ይሁን። ደህና ቆዩ።